Voice of God TV, the true voice of transformation. ይህ የምስክርነት ጊዜ ነው። የተደረገለት ለእግዚአብሔር ክብር ይመስክር። ሰላም በዓለም ዙሪያ የምትገኙ ውድ የ Voice of God TV ተመልካቾችና የእግዚአብሔር ቤተሰቦች፣ አምላካችን እግዚአብሔር በዘመናት መካከል በልጁ በክርስቶስ ኢየሱስ የገለጠውን የጸጋውን ባለጠግነትና የማዳኑን ክንድ ለምድራችን ብሎም ለዓለማችን የለውጥ ድምፅ አድርጎ በቀባው በእግዚአብሔር ሰው ሐዋርያው ይድነቃቸው ሽመልስ ሊያሳይ እነሆ በሕያውና ዘላለማዊ በሆነው ቃሉ ብዙዎችን ከድቅድቅ ጨለማ ወደሚደነቅ ብርሃን በማምጣት፣ ደግሞም በትንቢታዊ ድምፁ የሐዘንን ማቅ በመቅደድና አስደናቂ በሆነች የፈውስ እጁም ዓለም በደረሰችበት የሕክምና ጥበብ ቆመው መሄድ የማይችሉ እግሮችን በማራመድና በሽታ የሞት ቀነ ቀጠሮ የሰጣቸውን ሞታቸውን በሕይወት በመቀየር እንዲሁም ብዙዎችን ከአጋንንታዊ ስራቶች ነፃ በማውጣት በሚያደርጋቸው ድንቆችና ተአምራቶች ዛሬም ልጁን ኢየሱስን በመካከላችን ማክበሩን ቀጥሏል። ታዲያ እግዚአብሔር በባሪያው እግዚአብሔር ሰው ሐዋርያው ይድነቃቸው ሽመልስ ካደረጋቸው አስደናቂ ተአምራቶች መካከል እናታችን አልማዝ ማሞ በልጇ በተደረገላት ግብዣ ወደ Mount Zion The City of the Living God International Church ከመጣች በኋላ ሕያውና የሚሠራውን የእግዚአብሔርን ቃል በመማር ላይ ሳለች የእግዚአብሔር ሰው ሐዋርያው ይድነቃቸው ሽመልስ በመንፈስ ቅዱስ ምሪት በጸለየላት ጊዜ እግዚአብሔር ያደረገላትን እንዲህ ስትል ትመሰክራለች። እነሆ።
ስሜ አልማዝ ማሞ እባላለሁ። የመጣሁት ከቢሾፍቱ ከተማ ቀበሌ 02። ወደዚህ ቤተ ክርስቲያን 2010 መስከረም ወር ላይ ነው የመጣሁት። ወደዚህ ቤተ ክርስቲያን ከመጣሁ በኋላ እኔ ብዙ ነገር ሆኖልኛል። እግዚአብሔር ስሙ ይባረክ። በቅድሚያ እዚህ በመገኘታችሁ እንደኔ በጣም እድለኞች ናችሁ። ይሄንን ስል ቀላል አይደለም። ሁላችን የሆነልን ሰዎች በዚህ መካከል ስላለን ማለት ነው። እኔ ወደዚህ ቤተ ክርስቲያን ስመጣ አክራሪ ጴንጤ ነበርኩ። ያመጣኝ ልጄ ነው። እግዚአብሔር ስሙ ይባረክ። ልጄ እዚህ ከሚማረው ትምህርት እየገባ እቤት ያስተምረኝ ነበር። እንዴ ምን አይነት ተአምር ነው እያልኩኝ በእውነት እንዲህ እየፈተፈተ እንደ እንጀራ ነበር የሚያጎርሰኝ። እግዚአብሔር ስሙ ይባረክ። እያስተማረኝ እያለ እናቴ እባክሽ ነይ እስቲ ወደዛ ደግሞ እስቲ ልውሰድሽ ልጋብዝሽ፣ ነይ ተአምራቱን ብሎ ነው ያመጣኝ። መጣሁኝ። እግዚአብሔር ይመስገን። ልክ እንደመጣሁ 27 ዓመት የሚያሰቃየኝ አስም ይኸው እቃውን ይዤዋለሁ። ያለዚህ አልንቀሳቀስም። ይሄ ፈዋሽ አይደለም፣ ለደቂቃ ትንፋሼን የሚመልስ ነው። 27 ዓመት መሰቃየት ማለት እኔ ውጪም ያደርኩበት ጊዜ አለ። እግዚአብሔር ስሙ ይባረክ። ከዛ መጥቼ ፓስተር ጸለየልኝ፣ ከዚህ በሽታ ተቃል።
አረ ቆመን ለዚህ ጌታ ክብር እናመጣለን። ኢየሱስ ጌታ ነው። ሃሌሉያ።
በጣም ነው የሚያፍነኝ። አስም ያለባችሁ ምናልባት እዚህ ካላችሁ ታውቃላችሁ። ትንፋሽ መተንፈስ ከሌለ መንቀሳቀስ አንችልም። ስለዚህ በጣም ነው በቃ የምዘጋው፣ አልችልም መተንፈስ። ለደቂቃ ነው የሚከፍትልኝ ይሄ። ይሄም ደግሞ ምርጫ አለው። ይሄ የቻይናው ካልሆነ በስተቀር አይከፍትም። ኦክሲጅን ነው ማለት ነው ይሄ። እና በጣም ነው የምሰቃየው። በጣም በጣም 27 ዓመት ቀላል አይደለም። እና እግዚአብሔር ያው የመዳኛዬ ጊዜ ስለደረሰ እግዚአብሔር እዚህ ቤት አመጣኝ። ፓስተር አንድ ቀን የጸለየልኝ ወዲያው ይሄ አስም ከላይ ላይ ተላቀቀ። እግዚአብሔር ስሙ ይባረክ።
እስቲ በደንብ ለዚህ ጌታ ክብር እናመጣለን። ሃሌሉያ። ተቀመጡ። እግዚአብሔር ያክብራችሁ። እሺ።
በጣም በጣም እውነትና እውነት የእግዚአብሔር ኃይል የሚንቀሳቀስበት የእግዚአብሔር ክንድ የሚታይበት ቤት ነው ይሄ ቤት። እግዚአብሔር ስሙ ይባረክ። እንደዚህ ስላችሁ ቀላል እንዳይመስላችሁ። አንድ ቀን እግሬ ሁለቱም እግሬ በቃ ተጥመለመልኩኝ። መነቃነቅ አልችልም፣ መሄድ አልችልም። ባለቤቴ ሐኪም ቤት ካልወሰድኩሽ አለኝ። አትወስደኝም፣ ምክንያቱም ቀምሻለሁ። እኔ ሞኝ አይደለሁም። እግዚአብሔር ስሙ ይባረክ። እኔ ሞኝ አይደለሁም። በቃ ጠላቴ እያየ ወደ መድኃኒቱ መምጣት አለብኝ። ከዚህ የተነሳ ልጄ አዲስ አበባ ሄዷል።
ከዛም በኋላ ለልጄ ባለቤት የደወለለት እና ያው መኪና ይዘው ስለነበር እየሮጡ መጡ። ሐኪም ቤት ካልሄድሽ ያም ሐኪም ቤት አልሄድም፣ እኔ ሐኪም ቤት እሄዳለሁ ወደ church አልኩኝ። Church ለአራት እንግዲህ እዩኝ፣ ማክለውን እዩኝ። ለአራት ተይዤ መኪና ውስጥ ገባሁ። ቆሜ ሄጄ አይደለም መጣሁ። እዚህ ጋር ያው ቤት ያሉትም እነ ደርዬም ደነገጡ ሲያዩኝ በብዙ ሁሉም ገባሁ፣ ቁጭ አልኩ። እግዚአብሔር ስሙ ይባረክ። ፓስተር ጸለየልኝ። ተይዤ ነው ለአራት ተይዤ ነው መኪና ውስጥ የገባሁት። በፍጹም መቆም አልችልም። የእውነት ነው የምነግራችሁ። ከዛ መጣሁ፣ ፓስተር ጸለየልኝ። ተይዤ ለአራት የገባው ሴት በእግሬ ወደ መኪና ውስጥ።
አረ ለዚህ ጌታ ይጨበጨባል። እሺ።
ድኜ በእግሬ ወደ ቤቴ ነው የገባሁት። እዚህ ከመምጣቴ በፊት ቤተ ክርስቲያን መሄድ ነው መምጣት ነው ማምለክ ነው መምጣት ነው። ያው ለሁላችሁም ግልጽ ነው፣ ምንም የሚዋሽ ነገር የለውም። እዚህ ከመጣሁ በኋላ ግን ፈርሼ ተሰርቻለሁ። እግዚአብሔር ይባረክ። ምን ማለት ነው? ከሀ ያው ፊደል ስንማር ከሀ ነው አደለ? ከሀ ሀ ብዬ ተቀምጬ መማር ጀምሬያለሁ። ቃሉ ምን እንደሆነ፣ ቃሉ ምን እንደሚሰራ፣ በቃሉ ምን ጥቅም እንዳለ 100% ተረድቻለሁ። አሁን በስነ ስርዓት የእውነት ነው የምነግራችሁ፣ ምንም አይነት ቢዝነሴ አያግደኝም። ሮጬ መጥቼ የአምላኬን ቃል ቁጭ ብዬ እየተማርኩ ነው ያለሁት። ስለዚህ አሁን ብጠየቅ እኔ እንጃ።
ሃሌሉያ። እሺ።
እና በጣም ነው እውነት እግዚአብሔር የረዳኝ እህቶቼ፣ በጣም ነው እግዚአብሔር ያገዘኝ። በስነ ስርዓት የእግዚአብሔርን ቃል እየተማርኩ ነው። መንፈስ ቅዱስ ሙላት ተሞልቻለሁ። በልሳን መናገር በጣም ነበር ምናፍቀው። የእውነት ነው የምነግራችሁ። እኔ ያው 27 ዓመት በጌታ ነኝ። ባል ካገባሁባት ጊዜ ጀምሮ፣ ባል ከማግባቴ በፊት ያው በኦርቶዶክስ ነኝ። ባል ካገባሁበት ጊዜ ጀምሮ በእግዚአብሔር ቤት ነኝ። ልጆቼን ወልጄ ያሳደግኩት በእግዚአብሔር ቤት ነው። ረጅም ጊዜ ነው በእግዚአብሔር ቤት የኖርኩት። ስናፍቀው የነበረ የመንፈስ ቅዱስ ሙላትና በልሳን መናገር ያው ጌታ ስሙ ይባረክ። ዘመኑን እግዚአብሔር ይባርክ። ያፈራትን ፍሬ እግዚአብሔር ይባርካት። ትዳሩን እግዚአብሔር ይባርክ። በእውነት ገና ጽሞና ገብተን እንደወጣን ያው የእንትን ጸሎት ነበርና ገና እጁን እንዲገና ሲጭን ያው ያስፈራል። የፓስተር እጅ ታውቃላችሁ። የእውነት ያው በዚህ እድሜ በዚህ ሰውነቴ እያንቀጠቀጠኝ ነው የወደኩት። ልክ ስወድቅ ነው ሙላቱ የተሞላሁት።
Yes፣ ይጨበጨባል። ኢየሱስ ጌታ ነው።
እና እግዚአብሔር ሁሉንም ነገር አድርጎልኛል። በቀረው ዘመኔ ደግሞ እግዚአብሔር እውነት ጸጋውንና እውነት ምሕረቱን አብዝቶልን ከፓስተር ስር ሆኜ ያው አምላኬ ማገልገል ጥማቴ ነው። እግዚአብሔር ይረዳኛል። እናንተም እግዚአብሔር ይባርካችሁ።
ክብር ለኢየሱስ ይሁን።
ብዙ የቤተ ክርስቲያኔ መሪዎቼ ነበሩ፣ ጠይቀውኛል መጥተው፣ ብዙ ጓደኞቼም ጠይቀውኛል። ነገር ግን ይገርማችኋል፣ ባለፈው አንድ ባልትና ነበረኝ እቤቴ ውስጥ። በዛ ባልትናዬ ላይ ተሞልቻለሁ። እኔ የእውነት ነው የምነግራችሁ። እንደኔ እግዚአብሔር ይርዳችሁ ሁላችሁን። መጽሐፍ ቅዱሴን አነሳው፣ በተማርኩት መሰረት ሰበኩ። እና የነበሩት የባልትናዎቼም አባሎች በጣም ተደስተው ተባርከው እግዚአብሔርን ቃል አካፍዬ ጸልዬ ተለያየን። ይህንን ለውጥ ማግኘት ለእኔ ትልቅ ነገር ነው። እግዚአብሔር ስሙ ይባረክ። በጽናት በእግዚአብሔር እግር ስር ሆኖ የእግዚአብሔርን ቃል መማር ማለት ትልቅ ለውጥ ነው። በእድሜያችንን ሸውደናል። ስለዚህ እባካችሁ ላለሁኝ እናንተም እንደኔው ተማሩ። እኔ ከምለው በላይ እግዚአብሔር ስሙ ለዘላለም ይባረክ። ያንስበታል። በቃ ምን እለዋለሁ እኔ ምን እከፍለዋለሁ? አዲስ ህይወት እያኖረኝ ነው ያለው። በሁሉ ነገሬ ባርኮኛል። በሁሉ ነገሬ አትረፍርፎኛል። እግዚአብሔር ስሙ ይባረክ። በመጨረሻ ማለት የምፈልገው በእውነት ይሄንን ፓስተር ለዚች ምድር እግዚአብሔር አምጥቶታል።
እውነት ብልጥ ሆናችሁ እንደኔ ብትጠቀሙበት ታመልጣላችሁ። እውነቴን ነው የምነግራችሁ። ምክንያቱም የሚኖረውን ነው በቃ እሱ። እግዚአብሔር ስሙ ይባረክ። እየኖረም ደግሞ እኛን እያኖረን ነው ያለው። በቃ ይህ ለውጥ ማየት ማለት ቀላል አይደለም። ስለዚህ እግዚአብሔር ስሙ ይባረክ።
የእግዚአብሔር ቃል በዕብራውያን ምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለምም ያው ነው እንደሚል፣ አስቀድሞ በጠራቸው ሐዋርያትና ነቢያት እንዲሁም የእግዚአብሔር ሰዎች ተአምራት ያደረገው አምላካችን ዛሬም በጠራውና በቀባው በባሪያው በእግዚአብሔር ሰው ሐዋርያው ይድነቃቸው ሽመልስ ስላደረገው ተአምራት ክብርን እየሰጠን፣ እግዚአብሔር የመዳን መንገድ ስለሆነው ኢየሱስ ክርስቶስ በቅዱስ ቃሉ በሮሜ መጽሐፍ ምዕራፍ 10 ቁጥር 9 ላይ ሲናገር፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና እንደሚል፣ ይህንን አዳኝ፣ ፈዋሽ፣ ታሪክ ቀያሪና ለሕይወት ትርጉም የሚሰጥ ጌታ የሕይወቶ ጌታና ዳኝ አድርገው መቀበል የሚፈልጉ ከሆነ ይህንን ጸሎት ከእኛ ጋር አብረው ይጸልዩ። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ጌታ ኢየሱስ፣ ስለ እኔ ኃጢአት እንደ ተሰቀልክ፣ እንደ ሞትክ፣ እንደ ተቀበርክና ሞትን ድል አድርገህ እንደ ተነሳህ አምናለሁ። ይህ በቀራንዮው መስቀል የከፈልከው ዋጋ ለእኔ እንደሆነ ገብቶኝ ዛሬ አንተን የሕይወቴ ጌታና ዳኝ አድርጌ እቀበልሃለሁ። አሁን ከሞት ወደ ሕይወት፣ ከድቅድቅ ጨለማ ወደሚደነቅ ብርሃን እመጣለሁ። ዓለምን፣ ሰይጣንን፣ ክፉ ሥራውን ሁሉ ክጃለሁ። አሁን የእግዚአብሔር ልጅ ሆኛለሁ። በኢየሱስ ስም አሜን። ይህንን ጸሎት አብረውን ከልቦ ከጸለዩ እንኳን ደስ አሎት። አሁን በዳግም ውልደት የእግዚአብሔር ልጅ በመሆን ወደ እግዚአብሔር መንግሥት ተቀላቅለዋል። ለተጨማሪ መረጃ በስክሪኑ ላይ በሚመለከቱት ስልክ ቁጥር ይደውሉ። ሻሎም።